ታጅ መሃል የጊዜ ጉንጭ ላይ እምባ። የዛሬ 2000 ዓመታት ግድም የነበሩት ጥንታውያን ግሪኮች በወቅቱ የነበሩትን አስደናቂ የሰው ልጅ የፈጠራ ውጤቶችን በዘረዘሩበት የሰባቱ የዓለማችን አስደናቂ ነገሮች ዝርዝር ውስጥ ያለው ተንጠልጣዩ የባቢሎን አጸድ የፍቅር መታሰቢያ፣ የመውደድ ገጸ በረከት ነው ማለት ይቻላል። የባቢሎኑ ንጉሠ ነገሥት ናቡከደነጾር ሁለተኛ ሀገሬ ናፈቀኝ፣ የሀገሬ ዛፎች፣ የአበቦቹ መዓዛ ትውስታው ባይኔ እየመጣ ናፍቆቱን አልቻልኩትም እያለች ላስቸገረችው ለተወዳጅቱ ንግሥት የአባቷን ግዛት ሜዲያን ሲያስገብር በምርኮ አምጥቶ ላገባት ለሜዲያዋ አሚታስ የዐይን ረሃብ ማስታገሻ የተገነባ ነበር። የሀገሯ ዛፎችና እጽዋት የተተከሉበት ከመሬት ከፍ ብሎ ማማ ላይ የተገነባው ግዙፉ አጸድ ከዘመኑ አስደናቂ ነገሮች አንዱ ነበር። ዛሬ ላይ የአስደናቂ አጸድ የለም። ገና ድሮ ያኔ በጥንቱ ዘመን ነበር የወደመው። ዛሬ ላይ የት እንደነበርም ቦታው በውል አይታወቅም። የጊዜ አብራክ የሚወልዳቸው የተፈጥሮ አደጋው፣ መሬት መንቀጥቀጡና ሌላ ሌላውም ተደማምረው በጊዜ አሟሚ መዳፍ ውስጥ በነው ጠፍተዋል። ከአንዱ ቋንቋ ወደ ሌላው ሲተረጎሙ ዛሬ ላይ የደረሱ መዛግብት ብቻ ናቸው የዚህን የፍቅር ገጸ በረከት ተንጠልጣይ አጸድና የሌሎቹንም አስደናቂ ነገሮች ትውስታ ጠብቀው ተከታታይ ትውልዶች አሁንም ድረስ የሚያነሳሷቸው። በእርግጥ ከአንዱ በስተቀር ነው ታዲያ፣ ከአንዱ በስተቀር ፒራሚድን ሳይጨምር። ጥንታዊ የአረብ ተረት ሰው ጊዜን ይፈራል፣ ጊዜ ደግሞ ፒራሚድን እያለ የሚያሞካሻቸውን የግብጾቹን የጊዛ ፒራሚዶች ሳይጨምር ነው ታዲያ። ባለቅኔው ራቢንድራናት ታጎር የጊዜ ጉንጭ ላይ እምባ ሲል የተቀኘለት የዓለማችን እጅግ ውቡ ሕንፃ ታጅ መሃል የፍቅር መታሰቢያ ነው። በነጭ እብነበረድ ታንጾ ለዘመናት የዘላለማዊ ፍቅር ተምሳሌት ሆኖ የዘለቀው የውቢቷ የሙምታዝ መሃል ዘላለማዊ ማረፊያ ስለሆነው ስለ ታጅ መሃልና ካስደማሚው ውብ ሕንፃ ጀርባ ስላለው የሻጃሃንና የሙምታዝ መሃል የፍቅር ታሪክ እነሆ። ፍቅር መጀመሪያ ያለው ከተባለ ታሪኩ የተጀመረው እንደ ጎርጎሮሳውያን አቆጣጠር በ1607 መላውን ህንድ የሚያስተዳድረው የሙጋሉ ኢምፓየር ንጉሠ ነገሥት ተወዳጅ ልጅ የ15 ዓመቱ ልዑል ኩራም በቤተ መንግሥቱ አጀብ ተከቦ ወደ ሚና ባዛር ብቅ ባለበት ዕለት ነበር። የታዳጊው ልዑል ዐይኖች በሐር አልባሳትና ጌጣጌጦች የተዋበችው ፐርሺያዊቷ ልዕልት አርጁማንድ ባኑ ቤጉም ላይ አረፈ። የዐይን ፍቅር በሉት ብቻ አንዴ እንዳያት ነበር የወደዳት። በእሷ በኩል ያለውን አናውቅም። ልዑል ኩራም ግን ወዲያውኑ ነበር ስለዛች የለጋ ወጣት ልቡን ስለሰለበችው ኮረዳ ለንጉሠ ነገሥት አባቱ የተነፈሰው። ያኔ ልዑሉ የ15 ልዕልቲቱ ደግሞ የ16 ዓመት ኮረዳ ነበረች። በወቅቱ በሌሎች ዓለማት የነገሥታት ታሪኮች ውስጥ እንደሚታየውና በሀገራችን የነገሥታት የፖለቲካ ታሪክ ውስጥም በስፋት እንደሚስተዋለው ልዑላን ለፍቅር ብቻ አያገቡም። ስለወደዱ ብቻ፣ ልብ ስለከጀለ፣ መውደድ ነፍስን አነህልሎ ፍቅር በልብ ስላጎነቆለ፣ መንፈስ በፍቅር ስለጦዘ ብቻ የወደዱትን ማግባት በአብዛኛው አይታሰብም። ልዑላንም ሆኑ ነገሥታት ራሳቸውም ጭምር ለፖለቲካዊ ጥቅም ሲባል እንደ ዲፕሎማሲያዊ ፋይዳ ፖለቲካዊ ጋብቻን ማካሄድ በስፋት የተለመደ ቤተ መንግሥታዊ የትዳር ስልት ነው። ከዚህ ውጭ ግን የሙጋል ነገሥታትም ሆኑ ልዑላኖች የቻሉትን ያክል ዕቁባቶች ቢኖሯቸው ስነ መንግሥታዊ መብታቸው ነው። እናም ምንም እንኳ የልዑል ኩራም የወጣት ልብ በፍቅር ቢከንፍ፣ ፖለቲካዊ ፋይዳውም ከግምት ውስጥ ገብቶ በልደት ቀኑ በወርቅና በከበሩ ድንጋዮች እንደተንቆጠቆጠ ልቡን ያማለለችው ፐርሺያዊቷ ጉብል ታጨችለት። በእርግጥ ይህ ፍቅር ከታቀደለት ፖለቲካዊ ፋይዳ አልፎ ዘላለማዊ ለመሆን በቃ። ሙጋሎች ኃይለኛ ተዋጊዎች ናቸው። ሥረ መሠረታቸው ከታዋቂዎቹ የሞንጎሎች መሪ ጂንጂስ ካን ይነሳል። የሞንጎል ወራሪ ጦር ከዚህ ታሪካዊ ወቅት ወደ ኋላ ባሉት ጥቂት መቶ ዓመታቶች ውስጥ በክፍለ ዓለሙ ለነበሩ ስልጣኔዎችና ሕዝቦች አስደንጋጭ የቀን ቅዠት ነበር። በነበሩበት ቦታና ዘመን ያላወደሙት ስልጣኔና ያልጨፈጨፉት ሕዝብ የለም ማለት ይቻላል። ራቅ ባለው ዘመንማ ቻይና ራሷ የእነሱን ወረራ ለመመከት ነበር በዝነኛው የቻይና ግንብ ግዛቷን ያጠረችው። ከዚህ ታሪካዊ ወቅት 100 ዓመታት ወደ ኋላ ባለው ጊዜም ከሰሜናዊ ህንድ በመነሳት አንዱን የህንድ ከተማ ሲቀጥል ሌላውን እየደረማመሱ በ2000 ዓመታት ጊዜ ውስጥ ለመጀመሪያ ጊዜ መላዋን ህንድ በአንድ ግዙፍ ግዛት ስር ለማስተዳደር በቁ። ቀስ በቀስም የሚያስገብሯቸው ስልጣኔዎችና ሕዝቦች ሃይማኖትና ባህል እየተዋሃዳቸው መጣ። እናም በዚህ ታሪካዊ ወቅት ሙጋሎች ስልጡን የግዙፉ የህንድ ግዛት አስተዳዳሪዎች ሆነዋል። ሃይማኖታቸው እስልምና ነው። የብዙሃኑን የሂንዱ እምነት አክብረው የሃይማኖት መቻቻልን እየሰበኩ በግዛቱ ስላለው ከ100 ሚሊዮን በላይ ለሚሆን ሕዝብ ንግድና ኢንዱስትሪው፣ ሳይንስና ኪነ ጥበቡ ሰምሮለታል። በአጠቃላይ ሙጋሎች የተዋጣላቸው ስልጡን አስተዳዳሪዎች ሆነዋል። የጦር ስልት ታዋቂነታቸውና የኃይለኛ ተዋጊነታቸውንም የዘር ውርስ ሳይዘነጉ ነው ታዲያ። ለዚህም ነው እንደ ጎርጎሮሳውያን አቆጣጠር በ1617 የ25 ዓመቱ ልዑል ኩራም የግዛቱን አማጽያንና ጠላቶቹን አንድ በአንድ ደመሰሰ። ወጣቱ ልዑል በስኬት ላይ ስኬት፣ በድል ላይ ድል ደረበ። እንዲሁም የንጉሠ ነገሥት አባቱ ተወዳጅ ልጅ የሆነው ልዑል ኩራም ይህ አንጸባራቂ ድል ሲታከልበት ንጉሠ ነገሥት አባቱ ሻጅሃን የዓለም ንጉሥ የሚል የማዕረግ ስም አጎናጸፈው። ለአንድ ገና ላልነገሰ ልዑል እንዲህ ያለ የማዕረግ ስም መስጠት ምን ማለት እንደሆነ ግልጽ ነው። የነገውን ብሩሁን የንጉሠ ነገሥትነት ተስፋ ያመላክታል። በዚህ ሁሉ ጊዜ ውስጥ ደግሞ የልቡ ንግሥትና ከሌሎች ሁሉ አስበልጦ የሚወዳት የቤተ መንግሥቷ ምርጥ ሙንታዝ መሃል ሲል የሚጠራት የልጅነት ፍቅሩ አብረዋለች። ምንም እንኳ ሻጅሃን ሌሎች በርካታ ዕቁባቶች ቢኖሩትም የምንጊዜም ተወዳጁ የልጅነት ፍቅሩ ሙንታዝ መሃል ነበረች። በተገኘው ጊዜ ሁሉ አብረው ናቸው። ተነጣጥለው አያውቁም። የቤተ መንግሥት ዜና መዋዕል ጸሐፊዎች በሁለቱ መሃል የነበረውን ቅርርብ፣ ተጣጥሞሽና ፍቅር እንዲህ ሲሉ ይገልጹታል። በመካከላቸው የነበረው መዋደድና ተጣጥሞሽ ወይም harmony ከዛሬ በፊት በነበሩት በየትኛውም ሀገራት ልዑላን ጥንዶች መካከል ከነበረው እጅጉን የላቀና ሻጅሃን ለሙንታዝ መሃል ያለው ፍቅርና መሰጠት ለሌሎች ካለው መውደድ አንጻር በሺዎች እጥፍ ይበልጣል። እንደ ጎርጎሮሳውያን አቆጣጠር በ1621 የሻጅሃን አባት ንጉሠ ነገሥቱ ታመሙ። ልጆቹ ተሰባስበዋል። ከአባትየው ሕልፈት በኋላ የንጉሠ ነገሥቱን ሥልጣን ለመያዝ በልዑላኑ መካከል የሥልጣን ሽኩቻው ተጀመረ። ሻጅሃን በተገኘው ስልት ተጠቅሞ የሥልጣን ተቀናቃኞቹን አስወገደ። እናም ከ7 ዓመታት በኋላ እንደ ጎርጎሮሳውያን አቆጣጠር በ1628 በሙጋል ኢምፓየር ዋና ከተማ በሰሜናዊ ህንዷ አግራ ላይ ቀድሞ አባቱ ያጎናጸፉትን ሻጅሃን የሚለውን ማዕረጉን እንደተጎናጸፈ የንጉሠ ነገሥትነቱን ዘውድ ደፋ። ሻጅሃን በጦር ሜዳ ጀግንነት ብቻ ሳይሆን በአስተዳደሩም ብልህና የተመሰገነ ሆነ። ሰፊውን ግዛቱን በፍጹም አስተዳደሩ ስር ወደ ብልጽግና መራት። ሙጋሎች እጅግ ሀብታም ነገሥታት ናቸው። ህንድ ወደ ውጭ በምትልካቸው እንደ ወርቅ የከበሩ ድንጋዮች፣ ቅመማ ቅመምና የአልባሳት ንግድ ከብረዋል። በዋና ከተማዋ አግራ ውስጥ ባለውና ቀዩ ምሽግ በሚሰኘው ሰፊ ቅጥር ውስጥ በሚገኙት ቤተ መንግሥቶች ውስጥ ሻጅሃንና አጠቃላዩ ንጉሣዊ ቤተሰብ የተንደላቀቀ የቅንጦት ሕይወት ይመራል። የዚህ ሁሉ ፈርጥ ደግሞ ሻጅሃን የቤተ መንግሥቷ ምርጥ ሲል የሚጠራት የልቡ ንግሥት ሙንታዝ መሃል ነበረች። በወርቅና በአልማዝ ተንቆጥቁጣ፣ በፈርጥ በተሸመኑ አልባሳት ተውባ፣ በተዋቡ ደንገጡሮቿ ታጅባ ስትታይ ጨረቃ እንኳ በውበቷ አፍራ ፊቷን ትሸፍናለች ሲሉ ባለቅኔዎች የተቀኙላት ሙንታዝ መሃል። በዚህ ሁሉ መሃል ግን በአንዳንድ ራቅ ባሉ የንጉሠ ነገሥቱ ግዛቶች ውስጥ ብጥብጥና አመፅ ተቀጣጥሏል። አመፁን ለመቆጣጠር ደግሞ ንጉሠ ነገሥቱ ግዙፉን ሰራዊቱን አንቀሳቅሶ በክተት ዘመተ። በደስታም ሆነ በሐዘን በየትኛውም ሁነት ውስጥ የልቡ ልዕልትና አማካሪው ጭምር የሆነችው፣ በእልፍኝም ሆነ በዘመቻ ከጎኑ የማትለየው ሙንታዝ መሃልም ለ2 ዓመታት በዘለቀው በዚህ ዘመቻ አብራው ተጉዛለች። በተለይም ዴካን በተባለው ግዛት በተደጋጋሚ የሚነሳውን ዐመፅ ለማጥፋት በተደጋጋሚ ከቤተ መንግሥቱ እየተነሳ ሲዘምት ከጎኑ አልተለየችም። አንዱ ዐመፅ ሲበርድ ሌላው እየጋመ ሻጃሃንና የልቡ ንግሥት ሙንታዝ መሃል ከግዙፉ ሰራዊት ጋር በዘመቻ ተንጠራወዙ። በዚህ አስቸጋሪ የዘመቻ ወቅትም ነበር ሻጃሃን ሊቋቋመው ያልቻለው ሐዘን የወረደበት። በዚህ አስቸጋሪ የዘመቻ ወቅት ሙንታዝ መሃል የንጉሠ ነገሥቱን 19ኛ ልጅ አርግዛለች። እናም ልጁን ከተገላገለች በኋላ ወሊዱን ተከትሎ የተከሰተው የጤና እክል የአራሷን ሙንታዝ መሃል ሕይወት አስለመለመው። በጦር ሜዳ ጠላቶቹን አንድ በአንድ ሲጥል የነበረው የዓለም ንጉሥ ሻጅሃን የግዙፉ የሙጋል ኢምፓየር ገዢ፣ በሀብት የናጠጠው ንጉሠ ነገሥት ሻጅሃን አሁን በዚህ ክፉ ዕጣው ፊት ምንም ጉልበት የለውም። እናም ያለው ብቸኛ አማራጭ ይህ ነውና ፊቱን ወደ አምላኩ መልሶ ጸለየ፣ ተለማመነ፣ አነባ። ግን አልሆነም። የሻጅሃንን ዓለም ለአንዴና ለመጨረሻ ጊዜ ያንኮታኮተውን ክስተት ዜና መዋዕሉ እንዲህ ይገልጸዋል። ሰኔ 17 ቀን 1632 በጣሙን መራር የሆነው ክስተት ሆነ። የግርማዊነቷ ንግሥት በአራስ ቤት እንዳሉ ማረፍ መላውን ዓለም የሐዘን ቤት አደረገው። የሻጅሃን ዓለም አከተመ። ሻጅሃን ለ8 ቀናት ምግብ አልቀመሰም። በትካዜ እንደተቆራመተ ከሰው ሳይገናኝ ለብቻው ተነጥሎ አዘነ። ለ2 ዓመታት ምንም አይነት ሙዚቃ አላዳመጠም። ምንም አይነት ጌጣጌጥም ሆነ ሽቶ አልተቀባም። ጺሙና ጸጉሩ ባንዴ ሸበተ፣ ባንዴ ያረጀ፣ ባንዴ በጣም በጣሙን ያረጀ ሰው መሰለ። ትውፊቶች እንደሚሉት ሙምታዝ መሃል ከመሞቷ በፊት ከዚህ በፊት በዓለም ታይቶ የማይታወቅና እጅግ ውብ የሆነ የመታሰቢያ መቃብር እንዲያስገነባላት መናዘዟን ይገልጻሉ። የሆነ ሆኖ ድንገት ዓለሙ የጨለመበት ሻጅሃን የተወዳጇን ንግሥት የሙንታዝ መሃልን የተዋበ የመታሰቢያ መቃብር ማስገንባት የቀሪ ሕይወቱ ዋነኛው ግብ ሆነ። የንጉሠ ነገሥቱ መንግሥት ካዝና፣ የአጠቃላዩ ግዛት ሀብት፣ የትኛውም አለ የተባለ የምህንድስና ሊቅ፣ በግንባታ የተካነው፣ በማስዋብ ከሁሉም የላቀው ባለሙያ ሁሉ ከመላው የሀገሪቱ ግዛት ተሰበሰበ። አሁን የንጉሠ ነገሥቱ ዋነኛውና ቀዳሚው ግብ የሙንታዝ መሃል ዘላለማዊ ማረፊያ የሚሆነው በውበቱ ተወዳዳሪ የለሹ ውብ የመታሰቢያ መቃብር ይሆናል። ታጅ ማሃል። ግንባታው ሙምታዝ ማሃል ካረፈች ከ6 ወራት በኋላ ተጀመረ። የግንባታው ቦታ ከመላው ግዛት በተሰባሰቡ ምርጥ ባለሙያዎች፣ የግንባታ ዕቃ በሚያመላልሱ ዝሆኖች ተሞላ። ለግንባታው የተመረጠው የያሙና ወንዝ ዳርቻ መሆኑ የግንባታውን ግዙፍ ክብደት ከመሸከም አንጻር እክል ፈጠረ። በመሆኑም በአሁኑ ወቅት በመጠኑ ለየትም ብሎ ቢሆን ጥቅም ላይ የሚውለውንና ለዛን ዘመን ግን እጅግ ወጥ የሆነውን አዲስ ዘዴ ለመጠቀም ተገደዋል። በግንባታው ቦታ በርካታ ጥልቅ ጉድጓዶች በመቆፈር በድንጋይና በሞርታር ሞሉት። ከዛም በላዩ ላይ ግዙፍ የድንጋይ ቋሚዎች በማቆም በቅስት ግንባታዎች አያያዟቸው። በዚህ ላይ ደግሞ የታጅ መሃልን ሙሉ ግንባታ መሸከም የሚችለው የድንጋይ የመሠረተ ንጣፍ ተጣለ። የታጅ ማሃል ግንባታ ከፍተኛ ክህሎት በታከለበት ፍጥነት ይጣደፍ ጀመር። መላው ግንባታ በቦታው ላይ በገፍ በተመረተ ሸክላ ተገንብቶ ሲያበቃ መላው የታጅ ማሃል ሕንፃ ከ400 ኪሎ ሜትሮች ርቀት ላይ በዝሆኖች ተጓጉዞ በመጣ እንከን የለሽ ነጭ እብነበረድ ተጌጠ። ሙጋሎች የተዋቡ የመታሰቢያ የመቃብር ሕንፃዎችን ማስገንባት አዲሳቸው አይደለም። የራሱ ሻጅሃን አባትም ሆነ ሌሎች ቀደምት የሙጋል ታላላቅ ነገሥታት የተዋቡ የመታሰቢያ የመቃብር ሕንፃዎች ታንጸውላቸዋል። ይህ የሙንታዝ መሃል ዘላለማዊ ማረፊያ ግን ከእነዚህ ሁሉ ቀደምት ግንባታዎች በውበቱ የላቀ መሆን አለበት። እናም የሻጅሃን መሐንዲሶች ከዚህ በፊቶቹ ሕንፃዎች የተለያዩ ማራኪና አብይ ገጽታዎችን በማዋሃድ እንደ ብዙዎች ግምት እስከ ዛሬ በሰው ልጅ ታልመው ከታነጹ ውብ ሕንፃዎች ሁሉ ተወዳዳሪ የለሹን ታጅ መሃልን ያንጹት ጀመር። ዋናውን ሕንፃ የከበቡትን አራት የሚናሬት ማማዎችን ከሻጅሃን አባት የመታሰቢያ መቃብር ሕንፃ ወስደዋል። የታጅ ማሃል ጉልህ መለያ የሆነውንና መሐንዲሶች አሁን ድረስ የሚደመሙበትን 40 ሜትር ከፍታ ያለውን ጉልላት ደግሞ ከሌላ ቀደምት የሙጋል ስመጥር ሰው የመታሰቢያ መቃብር ነው የወሰዱት። እነዚህን ሁሉ በማዋሃድና ልዩ ስነ ውበታዊ ተጣጥሞሹን ወይም harmony እንደጠበቀ 20 ሺህ ምርጥ ባለሙያዎች ለ12 ዓመታት ተጠበውበት በስተመጨረሻ እንደ ጎርጎሮሳውያን አቆጣጠር በ1643 ታጅ ማሃል የሙንታዝ መሃል ዘላለማዊ ማረፊያ ሥራው ተጠናቀቀ። ባለቅኔው የጊዜ ጉንጭ ላይ እምባ ሲል በተቀኘለት በዚህ ውብ ሕንፃ እጅግ የተዋበው ውስጣዊ ክፍል ውስጥ በስተመጨረሻ የሙንታዝ መሃል አስክሬን አረፈ። የታጅ ማሃል ተጓዳኝ የሆኑ ሌሎች ግንባታዎችም ለቀጣይ 10 ዓመታት ያክል ዘለቁ። በየዓመቱ ሙምታዝ ማሃል ያረፈችበት ቀን ሲዘከር ሻጅሃን የያሙናን ወንዝ በታንኳ እያቋረጠ ወደ ውዲቷ ንግሥት ወደ ሙምታዝ ማሃል ዘላለማዊ ማረፊያ ያቀናል። ወደ ታጅ ማሃል በየዓመቱ። የታጅ ማሃል ግንባታ የንጉሠ ነገሥቱን ካዝና አሟጧል። በዚህም ላይ በሕዝቡ ላይ የደረሰው ጫና ይህ ነው የሚባል አልነበረም። እንዲሁም በቤተ መንግሥቱ የቅንጦት የኑሮ ዘይቤ ሳቢያ የተራቆተው የሻጅሃን መንግሥት ካዝና ይህ እጅግ ውዱ የታጅ ማሃል ሕንፃ ግንባታ ሲታከልበት የሻጅሃንን መንግሥት አቅም ከዳው።
እናም እንደ ጎርጎሮሳውያን አቆጣጠር በ1658 አንዳች ነገር ማድረግ እንዳለበት የተሰማው የራሱ የሻጃሃንና የሙምታዝ መሃል ልጅ ከ30 ዓመታት የንጉሠ ነገሥትነት ቆይታ በኋላ በስተመጨረሻ ሻጃሃንን ከሥልጣን አወረደው። ከዚህ በኋላ ሻጃሃን እስረኛ ነው። ሕይወቱ እስካለፈችበት ጊዜ ድረስም ከታሰረበት የቤተ መንግሥቱ የእስር ክፍሉ ሳይወጣ በእስረኝነት ተከርችሞበት ኖረ። ምሽት ላይ የዜና መዋዕሉ ጸሐፊ የያኔውን የወጣትነት ዘመኑን የጀብዱና በድል የተንቆጠቆጡ የጀግንነት ታሪኮቹን ያነብለታል። ብቸኛ መጽናኛው ግን ይህ አልነበረም። ይልቅስ በእስር ክፍሉ መስኮት አሻግረው ሲያዩ ከያሙና ወንዝ ማዶ ነጭ የእብነበረድ እንክብል መስሎ የሚታየው ራቢንድራናት ታጎር የጊዜ ጉንጭ ላይ እምባ ሲል የተቀኘለት የልጅነት ፍቅሩ የሙምታዝ መሃል ዘላለማዊ ማረፊያ ታጅ ማሃል ነበር የኋለኛው ዘመኑ የዘላለማዊ ፍቅሩ መጽናኛ። እንደ ጎርጎሮሳውያን አቆጣጠር በ1666 በ74 ዓመቱ በስተመጨረሻ ሻጃሃን አረፈ። አስክሬኑም ከያሙና ወንዝ ማዶ በተዋበው የታጅ መሃል ውስጣዊ ክፍል ውስጥ ከዘላለማዊ ፍቅሩ ከሙምታዝ መሃል መቃብር ጎን አረፈ። እናም ሆነ፣ ተፈጸመ።